الحمد لله والصلاة والسلام على خير خلق الله محمد بن عبد الله وعلى آله وأصحابه ومن والاه، أما بعد، السلام عليكم ورحمة الله وبركاته. قال المؤلف رحمه الله تعالى: قوله ليس كمثله شيء وهو السميع البصير። የአላህን ተባረከ ወተዓላ ስምና ባህሪያትን በተመለከተ አህለ ሱና ወልጀማዓ የሙሉነት መገለጫ የሆኑ ባህሪያትን ያጸድቃሉ። ቁል ሁወ አላሁ አሐድ አላሁ ሰመድ ኢላ አኺሪሂ በሚለው መሰረት በአየተል ኩርሲ መሰረት ብለው መዘርዘር ጀምረው ነበር። መልካም ስምና ባህሪያትን በሙሉ ለአላህ እናጸድቃለን። የጉድለት ምልክት መገለጫ የሚባሉ ነገሮችን በሙሉ ደግሞ ከአላህ እናርቃለን የሚለው አቋም መሰረትና ደሊል ከሆኑ ነገሮች አንዱ ለይሰ ከሚስሊሂ ሸይ፣ አላህን ተባረከ ወተዓላ የሚመስል ማንም ምንም የለም። ወሁወ ሰሚዕ አላህ ሁሉን የሚሰማ፣ አልበሲር ሁሉን የሚያይ የሚመለከት ጌታ ነው የሚለው አንቀጽም ይሄን በግልጽ የሚያሳይ ነው። ወቀውሉሁ እንደዚሁ በሌላኛው አንቀጽም ኢነላሃ አላህ ኒዕማ ያማረ ነው፣ የዒዙኩም ብሂ ኒዕማ ማ የዒዙኩም ብሂ አላህ እናንተን የሚመክርበት ነገር የሚያስተምራችሁ አደራ የሚላችሁ ነገር በሙሉ ያማረ ነው። ኢነላሃ አላህ ካነ ነው ሰሚዐን ሁሉን የሚሰማ በሲረን ሁሉን የሚያይ ጌታ ነዋ። በእነዚህ አንቀጾች አላህ ተባረከ ወተዓላ ሰሚ እንደሆነ ተመልካች እንደሆነ እሱ የሚያዛቸውና የሰው ልጆችን የሚመክራቸው ምክሮች በሙሉ ያማሩ ምክሮች እንደሆኑ ነግሮናል። በሌላኛው አንቀጽ ደግሞ አቻና አምሳያ እንደሌለው ወከዛሊክ ሁሉን እንደሚሰማ ሁሉን እንደሚያይ ተናግሯል። በእነዚህ አንቀጾች የአላህ ተባረከ ወተዓላ ስም ባህሪያት ተጠቅሰዋል። ለይሰ ከሚስሊሂ ሸይ አላህን የሚመስል ማንም እንደሌለ እየነገረን ሙሉ ስለሆነ አላህ እሱን የሚመስል የለም እያለን እንደ አላህ ተባረከ ወተዓላ በባህሪያቱ በስራዎቹ ሙሉ የሆነ ማንም የለም። የሰው ልጅ ቢማር ቢለፋ ራሱን ለማሻሻል ሌት ተቀን እድሜ ልኩን ጥረት ቢያደርግ ሙሉ ሊሆን አይችልም። ሰው ሊደርስበት የሚችለው የሙሉነት ደረጃ ላይ ይደርስ ይሆናል። ነገር ግን ሰው መቼም ጉድለት አይጠፋውም። አላህ ተባረከ ወተዓላ ግን ከሁሉም ነገር አንፃር የተሟላ ስለሆነ ለይሰ ከሚስሊሂ ሸይኡን እሱን የሚመስል ማንም ምንም የለም። ከአላህ ውጭ ያለው በሙሉ ጉድለት አለበት ማለት ነው። ከሁሉም ነገር አንፃር አላህ ሙሉ ስለሆነ እሱን የሚመስል የለም። ስለዚህ በዚህኛው የአንቀጹ ክፍል ከፍጡራን ጋር መመሳሰልን ከራሱ አርቋል። ይሄ ነፊ ይባላል። አላህ ከፍጡራን ጋር አይመሳሰልም። አላህን የሚመስል ማንም የለም። ይሄን ነፊ ካረገ በኋላ ከፍጡራን ጋር መመሳሰሉ የድክመት የጉድለት ምልክት ነው። ደካማ ከሆነ ከሰው ልጅ ጋር ከፍጡር ጋር አላህ ይመሳሰላል ካለን አላህን ዝቅ አደረገን ማለት ነው። ስለዚህ አላህ የሚመስል የለም። ለምን? ሙሉ ስለሆነ። ወሁወ ሰሚዑ ይሄ ደግሞ ኢስባት ነው፣ ማጽደቅ ነው። አላህ ሰሚ ነው፣ ሁሉን ይሰማል። አልበሲሩ ሁሉን ያያል። ሰሚዕ የሚለው ሁለት ትርጉም አለው። አንደኛ የሰዎችን ዱዓ የሚቀበል ማለት ነው። ሁለተኛ ማንኛውንም ድምፅ፣ ንግግር የሚሰማ ማለት ነው። አሰሚዕ የሚለው ወሁወ ሰሚዑ አልበሲር ስንል ያለው አሰሚዕ ሁለት ትርጉም አለው። አንደኛ ዱዓን የሚቀበል ማለት ነው። ሁለተኛ ሁሉንም ድምፅ የሚሰማ ማለት ነው። ኢብራሂም ዓለይሂ ሰላም አላህን ተባረከ ወተዓላ ሲያወድሱ ኢነ ረቢ ለሰሚዑ ዱዓ ብላ፣ የኔ ጌታ ዱዓን ይሰማል ብላ፣ ይሰማል ማለታቸው ይቀበላል፣ መልስ ይሰጣል ማለት ነው። መስፈርቱ እስከተሟላ ድረስ ኢነ ረቢ የኔ ጌታ። ሌሎች ከአላህ ውጭ የሚያመልኳቸው አማልክቶቻቸው ዱዓን አይሰሙም። إن تدعوهم لا يسمعوا دعاءكم ከአላህ ውጭ ያሉ የምታመልኳቸው የባጢል አማልክት ስትጠሯቸው ውላቸው ብታድሩ ጥሪያችሁን አይሰሙም። እንደው ይሰማሉ እንኳ ብንል መስተጃቡ ለኩም መልስ ሊሰጧችሁ ልጅ ሊሰጡ ጤና ሊሰጡ አይችሉም። ዓይን አላቸው እንደሚያዩበት፣ ጆሮ አላቸው እንደሚሰሙበት፣ እግር አላቸው እንደሚራመዱበት፣ እጅ አላቸው እንደሚሰሩበት የሚሰጡበት ኢላ ገይሪ ዛሊክ ብሏል። አላህ ተባረከ ወተዓላ አደቡን አሟልቶ የሚጠይቀውን የባሪያውን ጥሪ ዱዓ ይሰማል። ከሶስት አንዱ ያደርጋል። ይሰማል፣ ይቀበላል። ከሶስት አንዱ ያደርጋል። እማ የጠየቀውን ነገር ወዲያው ሊያደርግለት ይችላል ራሱ፣ ካልሆነ የዱዓውን ጀዛ ለአኼራ ያስቀምጥለታል። ካልሆነ እሱ ያላሰበውን የከፋ አደጋ ይመልስለታል። ኢነ ረበኩም ሐይዩን ከሪም፣ ጌታችሁ አላህ ለባሮቹ ሐያ ያደርጋል ቸርም ነው። ባሪያው እጁን አንስቶ ለምኖት ዜሮ ባዶ አድርጎ አይመልሰውም ብለዋል ነብዩ ሰለላሁ ዐለይሂ ወሰለም። ስለዚህ إن ربي لسميع الدعاء وهو السميع البصير፣ አላህ ዱዓን የሚቀበል ነው ወይም የጠየቀውን በመስጠት አሊያ ደግሞ ለአኼራ ጀዛውን በማስቀመጥ አሊያ ደግሞ የባሰን አደጋ በመከላከል። ሌላኛው የመስማት ትርጉም ሁሉን ነገር መስማት ማለት ማወቅ፣ ስለ ሁሉ ነገር ኢድራክ ማድረግ ማካበብ ማለት ነው። አላህ ተባረከ ወተዓላ በዚህ መልኩ ይሰማል ሲባል ይህ መስማትም ሶስት አይነት ነው። አንደኛው ከአላህ ተባረከ ወተዓላ የሚሸሸግ ምንም እንደሌለ ለመግለጽ ሲፈልግ አላህ ሰሚ ነው ይላል። ሌላ ጊዜ ደግሞ እንደሚረዳ እንደሚጠብቅ ሲፈልግ አላህ ተባረከ ወተዓላ ይሰማል፣ ያያል፣ ለየት ያለ መርዳት የሚፈልገውን ሰው ችግር ይሰማል ለማለት ነው። ሌላ ጊዜ ደግሞ ለዛቻና ለማስፈራራትም እየሰማሁ ነው ይላል አላህ ተባረከ ወተዓላ። እነዚህ በሙሉ የመስማት አይነቶች ቁርአን ላይ ተጠቅሰው እናገኛለን። ምንም ከሱ እንደማይሸሸግ መግለጽ ሲፈልግ አላህ ሰማ ይሰማል የሚለው ምሳሌ ቀድ ሰሚዐ አላሁ ቀውለ ለቲ ቱጃዲሉከ ፊ ዘውጂሃ የሚለው አንዲት ሴት በስተመጨረሻ ባሏ ትኳት አርቋት እንደ እናቴ ነሽ ከእንግዲህ ላንገናኝ ብሏት ነቢ ጋር ሰላቱ ወሰላም መታ ችግሯን እየተናገረች ነበር። ልጆችን ከወለድኩለት በኋላ ጣለኝ፣ ልጆች ከሱ ጋር ቢሆኑ ይቸገራሉ፣ እናትን በማጣት ይጎዳሉ፣ ከኔ ጋር ቢሆኑ ይራባሉ እያለች ችግሯን ለነቢ ትነግር ነበር። አይሻ ረዲየላሁ ዐንሃ እዛው ክፍል ላይ ሆነው ድምጿን በጣም ዝቅ ከማድረጓ የመጣ አንዳንድ ንግግሯን ሰማ ነበር፣ አንዳንዱ ለእኔ እንኳ አይሰማኝም ነበር። ነገር ግን አላህ ከሰባት ሰማይ በላይ ሆኖ ንግግሯን ሰምቶ መፍትሄ ያመጣ ብላ ባለቤቴ ልክ እንደ እናቴ እንደ እህቴ ሐራም ትሁን እኔ ላይ ከእንግዲህ ከእሷ ጋር እንደ ባልና ሚስት አብሬ ላልኖር ያለ ሰው ሐራም ነበር የምትሆንበት። ከዛ በኋላ ከእሷ ጋር ዳግም መገናኘት አይችልም ነበር። ነገር ግን ከዛ በኋላ አላህ የተሻሻለን ሕግ አምጥቷል። እናቴ ናት ስላለ እናቱ አትሆንም፣ ይሄ ውሸት ነው። እናቴ ናት ብሎ ሐራም ያደረጋ እንደ እናቴ ናት ብሎ ሐራም ያደረጋትን ሴት ዳግም ከእሷ ጋር መኖር የፈለገ ከፋራ ያውጣና ይቀጣና ወደ ሚስቱ ይመለስ ብሏል። قد سمع الله قول التي تجادلك في زوجها وتشتكي إلى الله والله يسمع تحاوركما። ከዛ የዚሃር ህግጋት የሚብራሩበት የቁርአን አንቀጽ ወርዷል። ስለዚህ አላህ ይሰማል ማለት አንዳንዴ ከሰዎች የሚሸሸጉ ነገሮች እንኳ ከእሱ አይሸሸጉም። ከሰባት ምድር በታች እንኳ ስላሉ ነገሮች ያውቃል። እዛ ሆኖ እንኳ የሚያወራ ቢኖር ይሰማል ማለት ነው። ሌላ ጊዜ የመርዳት የማገዝ መስማት ለየት ባለ መልኩ እንደሚሰማም ቁርአን ላይ ተነግሯል። ሁሉን የሚሰማ ከመሆኑ ጋር ለየት ባለ መልኩ የአንዳንድ ሰዎችን ሁኔታ ንግግር እንደሚሰማ ተናግሯል። ኢነኒ መዐኩማ አስመዑ ወአራ ብሏቸዋል ለሙሳና ለሃሩን። ጌታችን ሆይ ወደ ፍርዓውን ሄደን ማስተማር እንፈራለን ወሰን እንዳያልፍብን ሲሉ አትፍሩ፣ ሂዱ፣ እኔ ከእናንተ ጋር ነኝ፣ ሚላችሁን ሁሉ እሰማለሁ፣ ሚሆነውንም ሁሉ አያለው ብሏል። ሁሉንም ከማየቱ ጋር አላህ ሁሉንም የሚሰማ ከመሆኑ ጋር የሙሳና የሃሩንን ከፍርዓውን ጋር የሚኖራቸውን ቆይታ ለምንድን ነው ነጥሎ እሰማለሁ አያለሁ ያለው?
የመርዳት መስማት ነው፣ የማገዝ ድል የመስጠት መስማትና ማየት ስለሆነ። ሌላ ጊዜ ደግሞ የዛቻ መስማት አለ፣ የማስፈራራት መስማት አለ። ለየት ያለ ማለት ሁሉንም የሚሰማ የሚያውቅ የሚያይ ከመሆኑ ጋር እምቢባዮችን መልእክተኞችን የሚያምፁ ሰዎችን أم يحسبون أنا لا نسمع سرهم ونجواهم بلى ورسلنا لديهم يكتبون ብሏል። እየተደበቁ የሚያሴሩትን ሴራ የማንሰማ ይመስላችኋል እንዴ? እኛም ያደርጉትን ሁሉ እንሰማለን፣ መላእክቶችም የሚሉትን ሁሉ ይጽፋሉ ብሏል አላህ ተባረከ ወተዓላ። ከዚህ ከሰው ተደብቀህ ድምፅህን ዝቅ አድርገህ የሰው ልጆችን የሚጎዳን ነገር ከጓደኛህ ጋር ከአማካሪ ጋር ብታወራ አላህ ይሰማል። እኔ የምጠላውን ነገር ድምፅህን ዝቅ አድርገህ ማውራትህ ከኔ የሚሸሸግ እንዳይመስልህ ብሏል። አላህ ተባረከ ወተዓላ ሁሉን መስማቱ ቋሚ የእሱ ባህሪ ነው። ሁሌም አላህ ሰሚ ነው። ለሰሚነቱ መነሻም የለውም ማብቂያም የለውም። ከሰው ልጅ በተቃራኒ የሰው ልጅ የሆነ ጊዜ ላይ የማይሰማ ሆኖ ሊያሳልፍ ይችላል። ከጊዜ በኋላ መስሚያውን ሊያጣ ይችላል። አላህ ግን ተባረከ ወተዓላ ስፈት አሰምዕ ሚን ሲፋት ዛቲያ ቋሚ የአላህ ባህሪ በመሰረቱ መስማት ሁሉን ነገር ከመስማት አንፃር፣ ነገር ግን የማስፈራሪያ መስማት የመርዳትና የማገዝ መስማት ስፋ ፊዕልያ ነው፣ ሲፈልግ የሚያደርገው ነገር። ይሄን አይነቱን መስማት አስፈላጊ የሚያደርጉን ነገሮች ሲከሰቱ የሚሰማው። ነገር ግን በጥቅሉ የመስማት ባህሪ ሁሉን የመስማት ባህሪ የአላህ ቋሚ ባህሪ ነው። ወሁወ ሰሚዕ ሁሉን የሚሰማ ነው። አልበሲር ሁሉንም የሚያይ ነው። በሲር ማለት የሚታዩ ነገሮችን በሙሉ የሚያይ ማለት ነው። በሰው አቅም ማለት ነው። የሰው ልጅ አይኑ የሚያይበት ራሱን የቻለ የርቀት ገደብ አለው። ከዛ በኋላ እይታው ይገደባል፣ ያበቃል። አላህ ግን ተባረከ ወተዓላ ሁሉንም ነገር ያያል። ሰዎች በሚያጎሉ መነጽሮች እንኳን ማየት የማይችሉትን ነገር አላህ ተባረከ ወተዓላ ያያል። ስለሚያየው ነገርም ሁሉን ነገር ያውቃል። የሰው ልጆች ስለሚያዩት ነገር ሁሉ ዝርዝር መረጃዎችን ማወቅ አይችሉም። ያዩትን ሁሉ ስለሱ ተናገር ቢባሉ ከስም ውጪ ከመልክ ውጪ ላይናገሩ ይችላሉ ስለ ብዙ ነገሮች። አላህ ግን ተባረከ ወተዓላ ሁሉን ነገር ያያል። ስለሚያያቸው ነገሮች በሙሉም ሁሉን ነገር ያውቃል። ተባረከ ወተዓላ። ወላሁ በሲሩን ቢማ ተዕመሉን። በተለይ የሚታየው የሚሰማው የሰው ልጆች ስራ ነው። አንተ የምትሰራውን ሁሉ አላህ ያያል። ማያየው ነገር የለም። ባህር ውስጥ ተደብቀህ ስራው፣ ጉድጓድ ውስጥ ገብተህ ስራው፣ ጫካ ውስጥ ሆነህ ስራው አድርገው አላህ ያያል። ወላሁ ቢኩል ማ ተስመዑነ በሲር እንደማለት ነው። ወላሁ ቢማ ተዕመሉነ በሲር ማለት ወከዛሊክ ወሁወ ሰሚዕ አልበሲር፣ እሱ ብቻ ነው ሁሉን ነገር የሚያይ ማለት። ሰው የሚያየው ነገር ውስን፣ አላህ ግን ተባረከ ወተዓላ እይታውን የሚገድብ ምንም ነገር የለም። ወሁወ ሰሚዕ አልበሲር። ኢዘን አላህ ተባረከ ወተዓላ በእነዚህ አንቀጾች በዚህ አንቀጽ አላህ የሚል ስም እንዳለው ነግሮናል። ወከዛሊክ የማየት ባህሪ እንዳለው ነግሮናል። የመስማት ባህሪ እንዳለው ነግሮናል። ሁሉን ያያል፣ ሁሉን ይሰማል። ከዚህ ምንድን ነው የምትማረው? እንዲሁ እንደ አቂዳ አላህ ያያል ይሰማል ብቻ ብሎ መሄድ ሳይሆን አላህ እንደሚያይ ሁሉን እንደሚያይ ሁሉን እንደሚሰማ ካወክ ከሰዎች እይታ ስትርቅ አላህ እያየህ ወንጀል ከመስራት መጠንቀቅ መቻል አለብህ ማለት። ይሄን የማወቅና ያለማወቅ ልዩነትም ይሄ ነው፣ ምስጢሩም ይሄ ነው። አላህ ሁሉን እንደሚያይ አላህ ሁሉን እንደሚሰማ ያወቀ ሰውም ወንጀል ከሰራ፣ ይሄን የማያውቅ ሰውም ወንጀል ከሰራ ያንተና የማያውቀው ሰው ልዩነት ምንድን ነው? የእምነት ፍሬው ተግባር መሆን አለበት። አላህ ሁሉን ይሰማል ብለህ ካመንክ ሰው አይሰማኝም ብለህ ሰውን የመረጥክ ወንጀል ማውራት የለብህም። ወንጀል ወንጀል ነው የትም። አላህ ተባረከ ወተዓላ ሁሉን ያውቃል ካልክ ከሰዎች ተሸሽገህ አላህ እያወቀ እያየ እየሰማ ወንጀል ልሰራ አይገባምና እንደ ዓቂዳ አላህ ሰሚ ነው፣ አላህ ሁሉን ተመልካች ነው ብለህ እንደምታምነው ሁሉ እሱ እያየና እሱ እየሰማ እሱ የሚጠላውን ነገር ሰው ፊት ማታደርገውን ነገር ልታደርግ አይገባም። ለይሰ ከሚስሊሂ ሸይ፣ ከሚስሊሂ የሚለው ላይ ያለው ካፍ ምንድን ነው የሚለውን በተመለከተ የነሕው ዑለሞች ብዙ ብለዋል። እዚህ ጋር አንስቶ እያንዳንዱን ማውራት አስፈላጊ አይደለም። በጥቅሉ ለይሰ ከሚስሊሂ ሸይ ማለት ትርጉሙ አላህን የሚመስል የለም ማለት ነው። ለይሰ ሚስለሁ ሸይ ለምን አልተባለም? ካፍ ለምን ገባ የሚለው ላይ ወደ አራት አምስት የሚደርሱ አስተያየቶች ተሰንዝረዋል። ዞሮ ዞሮ ግን ጭብጡ አላህን የሚመስል የለም ማለት ነው የተፈለገው። ካፍ የተጨመረችው የአላህን አምሳያ የሚመስል የለም ለማለት ነው ያሉ አሉ። የአላህን አምሳያ የሚመስል የለም፣ ይህ ለአላህ አምሳያ አለው ማለት ይሆናል። አይ በዚህ መልኩ ሳይሆን የተፈለገው አይደለም አላህን ራሱን የሚመስል ሊኖር ቀርቶ አላህን የሚመስል እንኳ ቢኖር አላህን የሚመስለውን አካል የሚመስል የለም ለማለት ነው። ይሄ ሩቅ ነው። በአንድ በኩል ነፊ ማድረግ ቢሆንም በሌላ በኩል አምሳያ ማጽደቅን ሰዎች ሊረዱ ይችላሉ። ከዚህ በጥቅሉ ግን የተፈለገው ካፉ ዛኢድ ነው፣ ተጨማሪ ፊደል ነው። ተጨማሪ የተደረገው ማዕናውን የበለጠ ለማጠንከር ነው። ካፉ ዛኢድ ነው፣ ተጨማሪ ነው። ተጨማሪ ሲባል አላስፈላጊ የሆነ ምንም ጥቅም ሳይኖረው የተጨመረ ፊደል ለማለት ሳይሆን الزيادة في المبنى زيادة أو تدل على زيادة في المعنى ነው። ፊደል መጨመሩ የትርጉም ጭማሪ አለ ውስጡ ላይ። ኢዛ ካፍ የተጨመረው መልእክቱን በደንብ ጠንከር ለማድረግ ነው። አላህን ተባረከ ወተዓላ የሚመስል በጭራሽ የለም ለማለት ነው። ኢነላሀ ኒዕማ የዒዙኩም ቢህ፣ አላህ ተባረከ ወተዓላ እናንተን የሚመክርበት ነገር ያማረ ነው። ምንኛ አማረ! የሚመክራችሁ ምክር በሙሉ የሚከለከሉ ክልከላዎችም ይሁን ዱንያን አኼራን የሚያሳምሩ ናቸው። የሚታዘዙ ትዕዛዛትም ይሁን የሚያምሩ ናቸው። ዱንያን አኼራን የሚያስተካክሉ ናቸው። አላህ ተባረከ ወተዓላ ሁሉን ሰሚ ነው፣ ሁሉን ተመልካች ነዋ። ይሄን ያለው አላህ ተባረከ ወተዓላ ስለ አማና ከተናገረ በኋላ إن الله يأمركم أن تؤدوا الأمانات إلى أهلها وإذا حكمتم بين الناس أن تحكموا بالعدل። አደራን ወደ ባለቤቱ እንድትመልሱ አላህ ያዛችኋል። ስትፈርዱም በፍትህ እንድትፈርዱ አላህ ያዛችኋል ካለ በኋላ إن الله نعما يعظكم به አለ። አላህ የሚመክራችሁ የሚያዛችሁ ትዕዛዝ በሙሉ ያማረ ነው አለ። ኒዕማ ማ አለዚ የዒዙኩም ቢሂ ማለት አላህ እናንተን የሚመክርበት ነገር በሙሉ፣ አላህ እናንተን የሚመክራችሁ ምክር በሙሉ ያማረ ነው። ይህ ሳያስፈልግም የሚባል የለውም ማለት። አማናን አደራን መጠበቅ ለባለቤቱ ማድረስ የሙእሚንነት ምልክት ነው። አማና ኢማን አማን ከሚለው የተያያዘ ነው ቃሉ። አማና የሚለው አስሉ ኢማን አማን ከሚለው የተወሰደ ነው። አማን ያለው ኢማን ያለው እንጂ አደራን በአግባቡ አይጠብቅም፣ ለባለቤቱ በአግባቡ አያደርስም። ቅያማ ሲደርስ አደራ የሚጠብቅ ሰው እንደሚጠፋ ተነግሯል። እገሌ የሚባሉ ጎሳዎች ውስጥ አንድ ታማኝ ሰው አለ አሉ። ማን ነው ወደ እሱ የሚያመላክተኝ ይላሉ ተብሏል። ሰዎች አደራ የሚያስቀምጡበት አማና የሚሰጡትን ሰው ያጡ። ፊዕለን በዘመናችን ይሄን በግልጽ እያየነው ነው። ከሳምንት በኋላ ፈልገዋለሁ ብለህ ዕቃ ብታስቀምጥ ከሰዓታት በኋላ ብትመጣ የለም። በሸሪዓችን አማና አማና ነው፣ መንካት አይቻልም። ከገንዘብም አንጻር ይሁን ከሚስጥርም አንጻር ይሁን ከቤተሰብም አንጻር ይሁን በቃል በአማና መገኘት ከባድ ሆነ። አላህ ተባረከ ወተዓላ የዲን አካል ስለሆነ አማናን ጠብቁ፣ ወደ ባለቤቱ አድርሱ ብሏል። ወኢዛ ሐከምቱም በይነ ናሲ አን ተሕኩሙ ቢልዐድል፣ ሰዎች መሃል ስትፈርዱ በፍትህ ፍረዱ ብሎም አዟል። ከአንዱ ሰምተህ ከሌላኛው ሳትሰማ፣ አንዱን ማስረጃውን ጠይቀው ሌላኛውን ማስረጃውን ሳትጠይቀው፣ ከአንዱ ከራሱ ሰምተህ ከሌላኛው ከሰው ሰምተህ ልትፈርድ አይገባም። የትኛውም ጉዳይ ነው፣ ትንሽም ይሁን በትልቅ ጉዳይ ነው። ከሁሉም ሰምተህ ማስረጃዎችን አነጻጽረህ ይሄኔ ነው መፍረድ ያለብህ። በልጅህ ጉዳይ ሁሉ ሳይቀር የገዛ ልጆችህ ተጣልተው ሁለቱም ያለቀሱ ወደ አንተ ቢመጡ የአንዱን ብቻ ሰምተህ የሌላኛውን ሳሰማ ልትፈርድና እርምጃ ልትወስድ አይገባም። በሁሉም ነገር ፍትሃዊ እንድትሆን አላህ አዝዟል። እነዚህና ሌሎችም አላህ የመከራቸው ምክሮች፣ ትእዛዞች ኒዕማ ኒዕማ ማለት ነው። ኒዕማ ማ ኒዕማ ማለት ያማረ ማለት ኒዕመ ረጁሉ ዓብዱላህ ለው ካነ ዩሰሊ ሚነ ሌይል እንዳሉት ነቢ ሰላቱ ወሰላም፣ ምርጥ ሰው ማለት ጥሩ ሰው ማለት ዓብዱላህ ነው። ዓብዱላህ ብን ዑመር ሌይል ሶላት ቢጨምርበት አሉ። نعم المال الصالح للرجل الصالح ብላ ጥሩ ገንዘብ ማለት አላህን የሚፈራ ደግ ሰው ጋር ያለ ገንዘብ ነው ብለዋል ዓለይሂ ሰላቱ ወሰላም። ስለዚህ ኒዕመ ማለት ያማረ የሚያስቀና ደስ የሚል ማለት ነው። ኒዕመ ያማረ ነው። ማ የዒዙኩም አላህ እናንተን የሚመክርበት ነገር አለ። ምክር ማለት ቀልብ የሚያስተካክል ነገር ማለት በሸሪዓ መውዒዛ ምክር ማለት ቀልብ የሚያስተካክል የአዱንያ አኼራ ህይወትን የሚያስተካክል ነገር በሙሉ መውዒዛ ይባላል፣ ምክር ይባላል። ኢነላሀ ኒዕማ የዒዙኩም ቢህ ኢነላሀ ካነ ሰሚዐን በሲራ፣ አላህ ሁሉን የሚሰማ ነው። ሰሚዕ በሲረን ሁሉን የሚያይ ነዋል። ካነ የሚለው ግስ ነው። ነገር ግን ከጊዜ ጋር የተያያዘ ግስ አይደለም። ነበረ ብለው የሚፈስሩ ሰዎች አሉ። ስህተት ነው። ኢነላሀ ካነ አላህ ነበረ፣ ሰሚዐን በሲራ ሁሉም የሚሰማ ሁሉም የሚያይ። ቁርአን ቀጥታ ወደ አማርኛም ይሁን ወደ እንግሊዝኛ ወደ ሌላ ቋንቋ አይተረጎም። ቁርአን ሁሉንም ቋንቋዎች አሸናፊ ነው። የምትናገርበትን ቋንቋ ተከትለህ ቁርአንን ከፈሰርክ የቁርአኑን ኃይል ታሳጠዋል፣ የቁርአኑን ኃይል ትቀንሰዋል። ትክክለኛ ያልሆነ ተፍሲርን ፈስረህ ወንጀል ላይ ልትወድቅ ትችላለህ። ቁርአንን በራእዩ በግምቱ የፈሰረ ሰው ትክክል እንኳ ቢሆን ወንጀለኛ ይሆናል ተብሏል። ነቅል ያስፈልገዋል፣ ከመሻይኾች መማር ያስፈልገዋል። አረብኛ ብቃት ያለው ሰው ከቀደምት ሙፈሲሮች ተፍሲር መውሰድ ያስፈልገዋል። ያም ሆኖ ደግሞ ወደ ሌላ ቋንቋ ለመተርጎም ጠንከር ያሉ ወደ 5 የሚደርሱ መስፈርቶች አሉ። ሲጀምር ቁርአንን ወደ ሌላ ቋንቋ መተርጎም በተለይ በጽሁፍ ሲሆን አይቻልም የሚል አቋም ያላቸው ዑለሞች አሉ። ቁርአንን የሚያብራራ አንድ የተፍሲር ኪታብ ተተርጉሞ እሱ ነው ወደ ሌላ ቋንቋ መተርጎም ያለበት። ቁርአንን ተፍሲር የሚያደርግ አንድ የአረብኛ ኪታብ ተመርጦ እሱ ነው የተከበረው ቁርአን ትርጉም ተፍሲር ማብራሪያ ተብሎ መውጣት ያለበት እንጂ ቁርአንን ቃል በቃል ወደ ሌላ ቋንቋ መተርጎም አይቻልም የሚል አቋም ያላቸው ዑለሞች አሉ። ነገር ግን የቁርአን ትርጉም ሳይሆን የቁርአን አጠቃላይ መልእክት ብሎ መተርጎም ይቻላል። ያም ሲደረግ አረብኛን ጠንቅቆ ማወቅ፣ ሰርፍን፣ ነሕውን፣ ሌሎችንም ዑሉም አሉጋ አልዓረቢያ የሚባሉትን ማወቅ፣ ወደ እሱ የሚተረጉሙትን ቋንቋ ማወቅ ያስፈልገዋል። አላህ ተባረከ ወተዓላ ካነ ሰሚዐን በሲራ ሁሉን የሚሰማ ሁሉን የሚያይ ነበረ ካለን ነበረ ያለፈ ነገር ነበረ ሳይሆን እዚህ ጋር ፊዕሉ ከዘመን ጋር ከጊዜ ጋር ሳያያዝ ነው ተብሎ ብቻ ነው መፈሰር ያለበት። ኢነላሃ ካነ ሰሚዐን አላህ ሁሉን ሰሚ ነው፣ በሲረን ሁሉንም የሚያይ ጌታ ነዋል። ኢዘን ሰሚዕ ከሚለው አላህ እንደሚሰማ መስሚያ እንዳለው የሚገልጽ ነው። በሲር የሚለው ደግሞ አላህ ተባረከ ወተዓላ እንደሚያይ ማያ እንዳለው የሚገልጽ ነው። አላህ ይሰማል ያለ መስሚያ፣ ያያል ያለ ማያ አይባል፣ ስህተት ነው። ነዓም አላህ ተባረከ ወተዓላ ይሰማል ማለት ልክ እንደ ሰው ልጆች ማለት አይደለም። አላህ ያያል ማለት ልክ እንደ ሰው ልጆች ማለት አይደለም። ነገር ግን መስማት ምን ማለት ነው እናውቃለን። ማየት ምን ማለት ነው እናውቃለን። አላህ የምናውቀውን ማየት ያያል፣ የምናውቀውን መስማት ይሰማል። እንዴት ነው የሚሰማው? እንዴት ነው የሚያየው? አናውቅም። ለምን ለይሰ ከሚስሊሂ ሸይ እሱን የሚመስል የለም ተብሏል። እሱን የሚመስል ከሌለ የእሱ መስማት እንዴት እንደማን መስማት ነው ብለን እንንገር? እንዲህ ብሎ ማመሳሰል መግለጽ አይቻልም። ከአሁን ቀደም እንደጠቀስነው ከኑዐይም ብን ሐማድ አልኩዛዒ ሸይኹል ቡኻሪ አላህ ቁርአን ላይ ነቢ ሐዲስ ላይ ስለ አላህ የነገሩን ባህሪ አምኖ መቀበል ለአላህ ማጽደቅ ተሽቢህ አይደለም፣ ቁርአንና ሐዲስ ላይ ስለ አላህ የተነገሩ ባህሪያትን ቁርአንና ሐዲስ ላይ በተነገረው መሰረት ለአላህ ማጽደቅ አላህን ከፍጡራን ጋር ማመሳሰል አይደለም ብለዋል። ስለዚህ ቁርአንና ሐዲስ ላይ መረጋገጡን መጠቀሱን ካረጋገጥክ አላህ ተባረከ ወተዓላ በዚህ ባህሪ ይገለጻል ብለህ ማመን መናገር ትችላለህ። አላህ ሁሉን እንደሚሰማ ሁሉን እንደሚያይ ያወቀ ሰው ሐረካቱን ሰከናቱን በሙሉ አላህ እንደሚከታተለው አውቆ ጥንቃቄ ሊያደርግ ይገባዋል። ወቀውሉሁ እንደዚሁ በሌላኛው አንቀጽም ወለውላ ኢዝ ደኸልተ ጀነተክ ወደ አትክልትህ ስትገባ ቁልተ ማ ሻአ አላህ፣ ወለውላ እንደው ምነው ኢዝ ደኸልተ ጀነተከ ወደ አትክልትህ ወደ እርሻህ ስትገባ ቁልተ ማ ሻአ አላህ ይህ አላህ የሻው አላህ የፈቀደው ነው። ይህ አትክልት በሙሉ አላህ ሽቶት አላህ ፈቅዶት የተገኘ ነው፣ በእኔ አቅም አይደለም። ላ ቁወተ ኢላ ቢላህ ኃይል አቅም የለም አላህ ዘንድ እንጂ፣ ሰዎች ዘንድም ያለ አቅም ከአላህ የተገኘ ቢሆን እንጂ ብትል ነበር የሚሻለው አለ አማኙ። ወቀውሉሁ በሌላኛው አንቀጽም ወለው ሻአ አላሁ አላህ ቢሻ መቅተተሉ አማኝና አማኝ ያልሆኑት እርስ በርሳቸው ባልተገዳደሉ ነበረ። ወላኪን አላህ ነገር ግን አላህ የፍዐሉ ማ ዩሪድ የሻውን ያደርጋል። ወቀውሉሁ በሌላኛው አንቀጽም ኡሒለት ለኩም የሰው ልጆች ሆይ ለእናንተ ተፈቀደ በሂመቱል አንዓሚ የቤት እንስሳትን ስጋ መብላት ኢላ ማ ዩትላ ዐለይኩም የሚዘረዘርላችሁ ሲቀር እሱ ተከልክሏል። ገይረ ሙሒል ሶይዲ አደንን ሐላል ሳታደርጉ ወአንቱም ሑሩሙን እናንተ የሐጅ የዑምራ ኢሕራም ውስጥ ሆናችሁ አራዊትን ሐላል የሆኑትን ማደንን ይፈቀዳል ሳትሉ ከዛ ውጭ ያለውን ከተከለከለው በስተቀር አላህ ሐላል አድርጎላችኋል። ኢነላህ አላህ የሕኩሙ ማ ዩሪድ የሻውን ይፈርዳል ይደነግጋል። ወቀውሉሁ እንደዚሁ በሌላኛው አንቀጽ ፈመን ዩሪድ ላሁ አላህ የፈለገ አን የህዲየሁ ሊያቃናው ሊመራው የፈለገ የሽረሕ ሰድረሁ ልቡን ያሰፈለታል ሊልኢስላሚ ለእስላምና ለእስላም ህግጋት ልቡን ያሰፈለታል፣ ክፍት ያደርግለታል፣ በእስላም ይደሰታል። ወመን ዩሪድ አን ዩዲለህ ሊያጠመው የፈለገ ደግሞ የጅዐል ሰድረሁ ደይቃ ልቡን ጠባብ ያደርገዋል። ሐረጃ በጣም ጠባብ፣ ከአነማ የሰዓዱ መውጣት እንደሚሞክር ሰው እንደሚታገል ሰው ፊሰማ ወደ ሰማይ። ይህን ያክል የእስላም ህግጋት ይከብዱታል። እነዚህ ለአላህ ተባረከ ወተዓላ ፍላጎት እንዳለው የሚገልጹ አንቀጾች ናቸው። በጥቅሉ አሁን ያነበብናቸው አንቀጾች በሙሉ ለአላህ ተባረከ ወተዓላ ፍላጎት እንዳለው መሺአ ኢራዳ እንዳለው የሚገልጹ አንቀጾች ናቸው። የመጀመሪያው አንቀጽ ላይ ወለውላ ኢዝ ደኸልተ ጀነተከ ቁልተ ማ ሻአ አላህ ላ ቁወተ ኢላ ቢላህ የሚል ለውላ ማለት እንደው ምን ነው ማለት ነው። ሁለት ጓደኛማሞች ነበሩ። ሱረቱል ካህፍ ስንቀራ በየሳምንቱ ጁሙዓ የምናነበው ታሪክ ነው። አንደኛው ሀብት ነበረው፣ ማሳ ነበረው። ሌላኛው እንደሱ አልነበረም። አንዴ ወደ አትክልቱ ሲገባ ባለው ንብረት ተደነቀ። ይሄን ያገኘሁት በአቅሜ ነው፣ በጉልበቴ ነው። እኔ ከአንተ በንብረት በልጅ እበልጥሃለሁ አለ። ወደ አኼራም የተመለስኩ እንደሆነ እንደው ካለ ሞቶ መቀስቀስ ከዚህ የተሻለን አገኛለሁ አለ። ካለ አኼራ የለም አለ። እንደው አንተ እንደምትለው አኼራ ካለ ከተመለስኩም ለአጅደነ ኸይረን ሚንሃ ሙንቀለባ ከዚህ የተሻለን አገኛለሁ፣ እዚህ ስለተሰጠኝ እዛም ይሰጠኛል፣ ይገባኛል። ወደኸለ ጀነተሁ ወሁወ ዛሊሙን ሊነፍሲሂ። አንተ ዘንድ ያለ ኒዕማ ጸጋ አንዳንዴ ለጥመት ከአላህ ለመጣላት ሰበብ ሊሆን ይችላል ማለት ነው። የሰጠህን አላህን ተባረከ ወተዓላ ያስረሳሃል። ቃለ ማ አዙኑ አን ተቢደ ሃዚሂ አበዳ፣ ይህ ያማረ ማሳዬ ንብረቴ መቼም የሚጠፋ አይመስለኝም አለ። በራሱ ተማመነ። ወደ ጌታዬ ከተመለስኩም የተሻለ አገኛለሁ አለ። ሞቶ መቀስቀስን፣ መሞትን፣ መጥፋትን እያስተባበለ መልሶ ደግሞ እንደው ከተባለ ከሆነም የተሻለን አገኛለሁ አለ። ይሄኔ ነው አማኙ ጓደኛው فلولا إذ دخلت ولولا إذ دخلت جنتك ወደ አትክልትህ ስትገባ አሁን ያልከውን አይነት የኩፍር የሽርክ ያላዋቂ ንግግር መናገርህን ትተህ እንደው ምን ነበረበት إذ دخلت جنتك ወደ አትክልት ውስጥ ስትገባ قلت ما شاء الله ይሄ አላህ ተባረከ ወተዓላ የሻው ነው፣ አላህ የፈቀደው ነው፣ አላህ ያስገኘው ነው ብትል ምን ነበረበት? لا قوة إلا بالله በእኔ አቅም በእኔ ብልሃት አይደለም ይሄ የሆነው፣ አላህ ሽቶ ፈቅዶ አግዞኝ ለሰበቡ የተገኘ ነው ብትል ነበር የሚሻለው። የኔ ጀነት ባትል ይሻል ነበረ። ለዚህም ነው ጀነተክ ያለው ጀነተይካ ያላለው። ጀነቱ ሁለት ነው፣ የአትክልት ስፍራው ሁለት ነው። እዚህ ግን ጀነተክ ነው ያለው፣ አንድ አድርጎት ለማቅለል ማለት ነው። በንብረቱ እየተኩራራ ስለነበረ እየተኩራራበት ያለው ነገር በመሰረቱ የሚኮሩበት አይደለም። ትናንት አልነበረም፣ ዛሬ መጥቶ ነው፣ ነገም ሊሄድ ይችላል። በአንተ ብልሃትም አይደለም የመጣው፣ ካንተ የበለጠ መንገድ የሚያውቁ አእምሮ ያላቸው የተማሩ የዕለት ጉርሳቸውን ሁሉ የሚያጡበት ሁኔታ አለ። በጉልበትም በእውቀትም ካንተ የሚሻል አንተ ግን አግኝተኸዋል። ከዚህ ያንተ ችሎታ አልነበረም። በማይኮራበት ነው የምትኮራውና ጀነተክ አለው፣ አጣጣሉ ዝቅ አደረገው። ከቋንቋ አንጻር ሙፍረድ ወደሆነ ነገር ሙዳፍ ከተደረገ ከሆነ ነገር ጋር ተያይዞ ከተገለጠ የተጠቀሰው አንድ ቢሆንም ተመሳሳዩን ሁሉ ያካትታል የሚል የነሕው ቃዒዳ አለ። ይሄም ተፈልጎበት ነው ማለት ይቻላል። ነገር ግን መቃሙ እዚህ ጋር አገባቡ በዱንያ መደነቁን ለማውገዝ ስለሆነ ለማጣጣል ነው። ለዚህ ነው ስለ ዱንያ ጠፊነት ሲነገር በደንብ ተደርጎ ይነገራል። ዱንያ ተጠንቀቅ እንዳታታለህ፣ ዱንያ ጠፊ ናት፣ ትናንትን የመጣችው ነገ ልትሄድ ትችላለች፣ በእሷ አትታለል ይባላል። ዱንያን በዚህ መልኩ ማጣጣል ዱንያ ምንም አትጠቅምም ማለት አይደለም። ይሄን የማስተማር የዋዕዝ እስሉብና መንገድ የማያውቁ ሰዎች ለምንድን ነው ሁሌ ዱንያ የምትተቸው? በዱንያ አይደል እንዴ መስጂድ የሚሰራው? በዱንያ አይደል እንዴ የተራበ የሚበላው ሊሉ ይችላል። እየተወራ ያለው ስለ ዱንያ ጥቅም ከሆነ ይሄ ይነገራል። እየተወራ ያለው በዱንያ መታለልን ሰዎች እንዲርቁ እንዲጠነቀቁ ከሆነ እዚህ ቦታ ላይ ዱንያን ማውገዝ ብቻ ነው የሚሆን። ስለዚህ إذ دخلت جنتك جنتيك አላለም። ወደ አትክልቶችህ፣ ወደ ማሳዎችህ፣ ወደ እርሻዎችህ ስትሄድ አላለም። አንድ አድርጎ ገለጸው። አንድ ነው፣ ትንሽ ነው፣ የአኼራ ካለው አንጻርም ማለት ነው። قلت ما شاء الله፣ ምን ነው ما شاء الله ባልካ፣ هذا ما شاء الله፣ ይህ አላህ ሽቶ ያስገኘው ነገር ነው እኔ ሳልሆን። አሊያ ደግሞ ما شاء الله كان አላህ የሻው ነው የሆነው። እዚህ ጋር ስለተከልክ ስለኮተኮትክ በደንብ አድርገህ ስላረስክ አይደለም፣ ብዙ ስለተማርክ ረዥም ሰዓት ስለሰራህ አይደለም የምታገኘው፣ አላህ የከተበለን ነው የምታገኘው። ለሰበቡ ግን ተንቀሳቀስ። ላ ቁወተ ኢላ ቢላህ አቅም የለም ከአላህ እንጂ። አቅም የሚባል በሙሉ ያለው ከአላህ ዘንድ ነው። ከአላህ ውጭ ያለው በሙሉ አቅም የለውም እንደ አላህ አይነት አቅም። አንደኛው ተፍሲር ከአላህ ውጭ ያለው በሙሉ አቅም የለውም፣ ነገር ግን እንደ አላህ የተሟላ አቅም የለውም ማለት ነው የተፈለገው። እንደ ራሱ አቅም ይኖረዋል። መክሉቅም ሆኖ አንዱ ከሌላኛው በአቅም ሊበልጥ ይችላል። አሊያ ደግሞ ላ ቁወተ ኢላ ቢላህ ማለት አቅም የተባለው በሙሉ የተገኘው ከአላህ ዘንድ ነው። አንተ ጋር ያለው አቅም፣ ሌሎች ፍጥረታት ጋር ያለው አቅም የሰጣቸው አላህ ተባረከ ወተዓላ። ስለዚህ ይሄን አትክልት ለዚህ ያበቃኸው በጉልበትህ ቢመስልህ ጉልበት ያገኘኸው ከአላህ ዘንድ ነው። ራሱ እንኳ ጉልበት አቅም ቢኖርህ የተከልካቸው ነገሮች ቆመው ፍሬያቸውን መሸከም የሚችሉበትን አቅም የምትሰጣቸው አንተ አይደለም፣ አላሁ ተባረከ ወተዓላ ብቻና ብቻ ነው። ላ ቁወተ ኢላ ቢላህ ቁልተ ማሻ አላህ የፈለጉት ይሄን አላህ የሻው ነው የሆነው ብትል ምን ነበረበት? የሚሻለው ይሄ ነበረ። ያማረህን ነገር ስታገኝ ማሻ አላህ። ይሄ ሰለፎች ከዚህ አንቀጽ ኢስቲንባጥ አድርገው ያስቀምጡት ነገር የራስህም ይሁን የሰዎችም ይሁን የሚያምርና የሚያስደስት ነገር ስታይ ማሻ አላህ ተባረከላህ። የሰው በራሱ ንብረት እንኳ ተደንቆ በራሱ አፍ የራሱን ጸጋ አጥቷል። فأصبح يقلب كفيه على ما أنفق فيها وهي خاوية على عروشها ويقول يا ليتني لم أشرك بربي أحدا ብሏል። እንዲህ አትበል ወንድሜ ቢለው ቢመክረውም አልሰማም። ነገር ግን ማታ በተኛበት ንብረቱ በሙሉ ወድሞ ይኮራበት የነበረው እርሻው አትክልቱ ከታች ወደ ላይ ተገልብጦ ኻዊ ሆኖ ባየ ጊዜ በጸጸት እጁን ያገለባብጥ ጀምሯል። እንደው በጌታዬ ማንንም ባላሻረኩኝ ጓደኛዬ እንዳለኝ ማሻአላህ ባልኩኝ ማለት ነው። ማንም ሊረዳው አልቻለም። ትእዛዙ የመጣው ከአላህ ዘንድ ከሆነ ወደ አንተ የተላከውን ዓዛብ ቅጣት ማንም ሊመልሱ አይችልም። ማሻአላህ አላህ የሻው ነው አላህ ያደረገው ነው ቢል ይሄ አይመጣም ማለት ነው። ስለዚህ ልጅህ ላይ ጥሩ ነገር ስታይ፣ ቤትህ ላይ ጥሩ ነገር ስታይ፣ ንብረትህ ጥሩ ሆኖ ሲያስደስትህ ማሻአላህ ተባረከላህ አላህ በረካ ያድርገው፣ ይሄ አላህ የሻው ነው አላህ የፈቀደው ነው እኔ ራሴ ያገኘሁት አይደለም በል። የራስህ እንኳ ቢሆን የሰዎች ሲሆን ደግሞ የበለጠ ይሄን ልታደርግ ይገባል። የሚያምርህን ነገር የሚያስደስትን የሚያስቀናን ነገር ስታይ በተለይ የአይን ችግር ያለባቸው ሰዎች ማሻአላህ ተባረከላህ ሊሉ ይገባቸዋል ከልባቸው ሁሌ። ቁልተ ማሻአላህ ላ ቁወተ ኢላ ቢላህ። ሁለቱም አንድ ላይ መሆን አለባቸው። ማሻአላህ ማለቱ ንብረትህን ከአደጋ ይጠብቅልሃል። ላ ቁወተ ኢላ ቢላህ ማለቱ በራስህ እንዳትተማመን፣ በራስህ እንዳትደነቅ፣ ነገሮችን በሙሉ ወደ አላህ እንድትመልስ ያደርግሃል። ወለውላ ኢዝ ደኸልተ ጀነተከ ቁልተ ማሻ አላሁ ላ ቁወተ ኢላ ቢላህ። ከዚህ አንቀጽ ሁለት ባህሪያትን ለአላህ ተባረከ ወተዓላ እንዳሉት እናውቃለን። አንደኛ መሺአ እንዳለ፣ ፍላጎት እንዳለ። የአላህን ተባረከ ወተዓላ ፍላጎት ማንም ሊመልሰው አይችልም። አላህ ተባረከ ወተዓላ ያልፈለገው አይሆንም፣ የፈለገው ይሆናል። ሁለተኛ ኃይል በሙሉ አቅም በሙሉ የሚገኘው ከአላህ እንደሆነ የተሟላ አቅም ያለው አላህ ብቻ እንደሆነ እንረዳለን። ለአላህ ተባረከ ወተዓላ ቁዋን እናጸድቃለን። ከዚህ በተጨማሪ ከዚህ አንተ ልትወስደው የሚገባ ትምህርትና ቁም ነገርም አለ። ይኸው ምንድነው? አንተ ጋር በምታያቸው ጥሩ ነገሮች፣ የሚያኮሩ ነገሮች ከልክ በላይ ልትደነቅና የአላህን ተባረከ ወተዓላ ስራ ወደ ራስህ ልታስጠጋ ፈጽሞ እንደማይገባ፣ አንተ ጋር ያሉ ጸጋዎች በሙሉ ከአላህ የመጡ እንደሆኑ አውቀህ ፈድሉን ለአላህ ተባረከ ወተዓላ በመስጠት አልሐምዱሊላህ ማለት እንደሚገባ፣ ማመስገን እንደሚገባ፣ አላህ ለሚወደው ነገር ማዋል እንደሚገባ ከዚህ ልትማር ይገባሃል። ብዙ ሰዎች አንተ ከደረስክበት ለመድረስ ጥረት እያደረጉ ማይሳካላቸዋል። አንተ የደረስከው በጉልበትህ በብልሃትህ አይደል። ይሄን ማወቅ ተስኖ አንተ የደረስክባት ደረጃ ላይ ስላልደረሱ የማይረባ እያልክ ሰዎችን የምታጣጥል ከሆነ ያልገባህና ያልረባኸው አንተ ነህ። አላህ ነው ተባረከ ወተዓላ አንተ ላለህበት ያደረሰ። ነገ ምን እንደምትሆን አታውቅም። ያለህበትን ደረጃ ጠብቀህ ታቆያለህ አታቆይም አታውቅም። ከፈለገ አላህ ተባረከ ወተዓላ አንተን ዝቅ አድርጎ ሌላኛውን ከፍ ያደርጋል። አንተ ጋር ያለ ኒዕማ ሁሌ ሀዛ ሚን ፈድሊ ረቢ፣ ይህ የጌታዬ ችሮታ ነው፣ የጌታዬ ስጦታ ነው። የተኛውንም ጸጋ ወደ ራስህ አታስጠጋ። የተኛውንም ጸጋ ወደ ራስህ አታስጠጋ። የኔ ነው እኔ ነኝ አትበል።
እኔ ነኝ እኔ ነኝ ማለት ያበዛ አላህ ተባረከ ወተዓላ ዝቅ ያደርጋል። አላህ አላህ ማለትን ያበዛ ጸጋዎችን፣ ስጦታዎችን፣ ኒዕማዎችን በሙሉ ወደ አላህ ያስጠጋ አላህ ከፍ ያደርገዋል፣ አላህም ይጠብቅለታል። ሱለይማን ዓለይሂ ሰላም ትልቅ ንግስናን ተሰጥተዋል። ጂኖች በቁጥጥራቸው ስር ሆነውላቸዋል። ነቢዩ ሰላቱ ወሰላም የሆነ ጂኒን ማሰር ሁሉ ፈልገው አላህ አግዟቸው የወንድሜን የሱለይማንን ልዩ ስልጣን መሻማት ይሆንብኛል ብዬ ባልፈራ አስሬው ምሰሶ ላይ ታዩት ነበር ብለዋል ነብዩ ሰለላሁ ዐለይሂ ወሰለም። የመን ላይ የነበረ የበልቂስን ዙፋን በቅጽበት ማምጣት የሚችል ሰራተኛ በስራቸው ነበር። ከየመን አንስቶ እስከ ሻም ድረስ ስንት ቀናት የሚወስድ ጉዞን የሚያስፈልገው ርቀት ላይ የነበረን ዙፋን በቅጽበት አምጥቶላቸዋል። አይናቸውን ከድነው እስኪገልጹ ድረስ ጂኖች ሰራተኛ ሆነው ብረትን ከባባድ ስራዎችን ይሰሩላቸው ነበር። ይሄም ባዩ ጊዜ ሱለይማን ምንድን ያሉ? እኔ የዳውድ ልጅ ስለሆንኩ ነው፣ ከአባቴ ስለወረስኩት ነው፣ ትልቅ ሰው ስለሆንኩ ነው፣ ይገባኛል አላሉ። قال هذا من فضل ربي لماذا ليبلوني أأشكر أم أكفر። ይሄ ሁሉ የጌታዬ ስጦታ ነው፣ ደግሞም የነፃ ስጦታ እንዳይመስልህ ሊፈትነኝ ነው። ليبلوني أأشكر፣ ጌታዬን አመሰግናለሁ፣ ለእሱ ተናነሳለሁ፣ የሰጠኝን መልካም ነገር ጥሩ ነገር ላይ አውላለሁ ወይስ እክዳለሁ፣ እንቀባረራለሁ የሚለውን በተጨባጭ ሊፈትነኝ ፈልጎ ነው ይሄን ያደረገው ብለው። ዓብዱራሕማን ብን ዐውፍ ከባለ ሀብት ሰሓቦች መሃል አንዱ ናቸው። የተለያዩ ምግቦች ሲቀርቡላቸው መብላት አቁመው ማልቀስ ጀመሩ። ምን ነው ሲሏቸው ረሱል ዓለይሂ ሰላቱ ወሰላም አቡበክር ከኛ በፊት የነበሩ አማኞች የሚበሉትን አጥተው ሆዳቸው ላይ ድንጋይ አስረው ነበረ። በእኛ ጊዜ ይሄ የምግብ አይነት የመጣው እኛ አላህ ዘንድ ከረሱል የተሻለን ሆነን ነው እንዴ ብለው አልቅሰዋል። ሁለት ሶስት አይነት ምግቦች ነው የቀረቡ። ዛሬ 7፣ 8፣ 9 አይነት ምግብ ቀርቦ ይበላል። ምንም አይመስልም። ደጅ ላይ ሲያልፍ ትርፍራፊውን እንኳ ለሚለምነው ሰው መልካም ምላሽ እንኳ አይሰጥም። የተረፈውን እንኳ በንጽህና አስቀምጦ ሰው መስጠት አይፈቅድም። هذا ابتلاء። ሌላ ከዚህ ደርሱ ሰድ ላ ቁወተ ኢላ ቢላህ። ቤት ስትገባ ሲያምረህ ማሻአላህ እንደኔ ጎብዞ ቢሰራ እሱም ቤት ይሰራ ነበር እያልክ ሌላን ሰው አታጣጣል። አንተ ጋር ያለ በሙሉ ከአላህ ተባረከ ወተዓላ የመጣ ነው። ሲፈልግ ይወስደዋል ወይም አንተን ይወስድሃል ደስታ ሳይሟላ። ወቀውሉሁ ሌላኛው አንቀጽ ላይም ወለው ሻአ አላሁ መቅተተሉ ወላኪን አላህ የፍዐሉ ማ ዩሪድ። ወለው ሻአ አላህ አላህ ቢሻ ኖሮ መቅተተሉ አማኞችና ከሃዲዎች አይገዳደሉም ነበር። ወላኪን አላህ የፍዐሉ ማ ዩሪድ፣ ነገር ግን እሱ አላህ የሻውን ይሰራል። አማኝና ከሃዲያን ከድሮ ጀምሮ ይገናኛሉ፣ ይጋጫሉ። ጂሃድ የተጀመረው በነቢይ ጊዜ አይደለም። ከዛ በፊት የነበሩ ነቢያት ጂሃድ እንዳደረጉ ቁርአን ላይ ተነግሯል። ይህ አላህ ለሚያውቀው ሕክማ የፈቀደው ነገር ነው። ጥበቡን እሱ ያውቀዋል። እዚህ የተፈለገው ከአንቀጹ ولكن الله يفعل ما يريد የሚለው ነገር ግን አላህ የሻውን ያደርጋል። የአላህ ተባረከ ወተዓላ ፈቃድ ሳይታከልበት ምድር ላይ የሚሆን ነገር የለም። ኸይርም ይሁን ሸር እዚህ ምድር ላይ አላህ ማያውቀው ያልጻፈው ያልፈቀደው ነገር አይከሰትም። የሰው ልጆች የሚያደርጉት ነገር በሙሉ በቀደር የተወሰነ ነገር ነው። የሰው ልጆች የሚያደርጉትን ሁሉ አላህ ቀድሮት ነው ማለት ደግሞ ሁሉንም ይወዳል ያበረታታል ማለት አይደለም። ስራዎችን ለሁለት ከፍሏቸዋል። መገኘታቸውን ፈቅዶ ሽቶ ከትቦት፣ ነገር ግን የሰው ልጆች እንዳያደርጉት የከለከለ ነገር አለ። የመከልከል አቅምን ሰጥቷቸው ከተከለከሉ ከዛ መጥፎ ነገር የሚያገኙትን ሽልማትም ገልጿል። መልካምን ነገር በሙሉ ይወዳል፣ አድርጉ ብሎም አዟል፣ ያበረታታል። ጀዛውም ጀነት እንደሆነ ገልጿል። መጥፎን ነገር ለፈተና ፈጥሮታል፣ አታድርጉት ግን ብሏል። አላህ ተባረከ ወተዓላ የፍዐሉ ማ ዩሪድ የሚለው ውስጥ ባህሪያቱ እዚህ ውስጥ ይካተታሉ። አላህ ተባረከ ወተዓላ ይናገራል። አላህ ተባረከ ወተዓላ ያያል። አላህ ተባረከ ወተዓላ ይሰማል። በየቅርቡ በየሌሊቱ ወደ ቅርቧ ሰማይ ይወርዳል። وهلم جرا ይሄ በሙሉ يفعل ما يريد የሚለው ውስጥ የሚገባ አላህ ተባረከ ወተዓላ በየሌሊቱ ወደ ቅርቡ ሰማይ ይወርዳል የሚለውን ማይቀበሉ ሰዎች ይሄን አንቀጽም ጭምር የሚጻረሩ ናቸው። አላህ يفعل ما يريد የፈለገውን ያደርጋል። በፍላጎቱ ከሚያደርጋቸው ነገሮች መሃል አንዱ በየሌሊቱ ወደ ቅርቡ ሰማይ መውረድ እንደሆነ ደግሞ ሐዲስ ላይ ተነግሯል። አይወርድም፣ አላህ ተባረከ ወተዓላ አይናገርም፣ አላህ ተባረከ ወተዓላ አይቆጣም፣ አይስቅም ያለ የሚገደብ ሰው የፈለገውን የማድረግ ስልጣን የለውም ያለ የአላህን ስልጣን እየገደበ እንዳለ ሊያውቅ ይገባል። የሙሉነት መገለጫ የሆኑ ነገሮች በሙሉ ለአላህ ይገባሉ። መውረድ የሙሉነት መገለጫ አይደለም ሊልህ ይችላል። በአንተ አቅል አይደለም ሙሉነትና ጉድለት የሚለካው፣ አላህ ራሱ ያውቃል የሚገባው ነግሮሃል ቁርአን ላይ። ከፍጥረታት ውስጥ ደግሞ ነቢ ያውቃሉ ከማንም በላይ ስለ አላህ፣ እሳቸው የነገሩህን አምነህ ልትቀበል ይገባሃል። ሌላኛው አንቀጽ أحلت لكم بهيمة الأنعام إلا ما يتلى عليكم የሚል ነው። أحلت لكم የሰው ልጆች ሆይ ለእናንተ ሐላል ተደረገላችሁ፣ ተፈቀደላችሁ፣ ማድረጉ የማያስቀጣ ሆነላችሁ። بهيمة الأنعام የቤት እንስሳትን ስጋ መብላት ወተታቸውንም መጠጣት። أحل የሚለው ማን ሐላል እንዳደረገ አልተገለጸም እዚህ። ነገር ግን ሌላ አንቀጽ ላይ ተገልጿል ሐላል የማድረግ ስልጣን የማን እንደሆነ። ወአሐለ ላሁ አልበይዐ ወሐረመ አሪባ ብሎ ሐላል ሐራም ማድረግ ስልጣን ያለው አላህ ነው። በመቀጠል ደግሞ ነቢ ናቸው በአላህ ፈቃድ ሐላል ሐራም የማድረግ ስልጣን የአላህ ብቻ ነው። ከአላህ ቀጥሎ በአላህ ፈቃድ የነቢ ሙሐመድ ዓለይሂ ሰላቱ ወሰላም ስልጣን ነው። ከዛ ውጪ ማንም ለሱ ደስ ስላላለው ይሄ ሐራም ነው፣ ደስ ስላለው ይሄ ሐላል ነው ማለት አይችልም። ወላ ተቁሉ ሊማ ተሲፉ አልሲነቱኩም አልከዚበ ሃዛ ሐላሉን ወሃዛ ሐራሙን ሊተፍተሩ ዐለላሂ አልከዚብ። አላህ ሐላል ያላለውን ሐላል ያለ፣ አላህ ሐራም ያላደረገውን ሐራም ያደረገ አላህ ላይ እንደዋሸ ነው የሚቆጠረው። ለምን ካልክ ሐላል ሐራም ማለት የአላህ ስልጣን ብቻ ስለሆነ አንተ ከመሬት ተነስተህ ይሄ ሐላል ይሄ ሐራም ነው ስትል አላህ ብሏል ያልከ ነው። ካልሆነ ደግሞ አቅልህ ልክ አይደለም ማለት ነው። የማለት ስልጣን ለአንተ አልተሰጠህም። ዑለሞች እሳ ታዲያ ለምንድን ነው ይሄ ሐራም ነው ይሄ ሐላል ነው የሚሉት? ከራሳቸው አይደለም የሚሉት፣ ቁርአን ሐዲስን አጥንተው ከቁርአን ሐዲስ ተነስተው ቁርአን ሐዲስን ለመረዳት የተቀመጡ ስርዓቶች አሉ፣ መግቢያዎች፣ መነሻዎች አሉ፣ መርሆዎች አሉ። እነዚህን ተከትለው ይሄ ከባድ ስለሆነም ይሄ ሐላል ነው ይሄ ሐራም ነው ማለት ምን ያክል ከባድ እንደሆነ ስለሚያውቁም ሐራም የሚለውን ቃል ብዙ አይጠቀሙም ነበር ቀደምት ዑለሞች። አክረሁሁ ጠላዋለሁ፣ ላ ኡሒቡሁ ይሄን አልወደውም ይላሉ። ይሄን አነጋገር ከምን ተነስተው እንደተናገሩ የተረዱ ተማሪዎቻቸው ናቸው። ላ ኡሒቡሁ አክረሁሁ ተርኩሁ አውላ የሚለው አነጋገራቸው ሐራም ነው ማለት ፈልገውበት ነው ብለው ደረሳዎቻቸው ናቸው የገለጹት። ሐራም ማለት ከባድ ስለሆነ አንዳንዴ ኢብኑል ቀይም እንደጠቀሱት ከሽርክም በላይ የከፋ ነው ማለት ይቻላል። ከቁርአን አገባብ አላህ ላይ ተባረከ ወተዓላ ያለ እውቀት መናገር፣ አላህ ሐላል ያላደረገውን ሐላል ነው ማለት፣ ሐራም ያደረገውን ሐራም አይደለም ማለት ከሽርክ ከኩፍር ሁሉ የከፋ ነው። ከአኸፉ ወደ ከባዱ ከፍ ያለ አላህ ቁርአን ላይ ወአን ተቁሉ ዐለላሂ ማ ላ ተዕለሙን። ከዛ በፊት ምንድን ነው የሚለው? አላህ ተባረከ ወተዓላ ሐራም ያደረጋቸው ወንጀሎችን ዘርዝሮ ዘርዝሮ ከታች ወደ ላይ የዘረዘረ ሄዶ ከሽርክ ቀጥሎ መጨረሻ ላይ ያለ እውቀት አላህ ላይ መናገርን ጠቅሷል። ለምንድን ነው ያለ እውቀት አላህ ላይ መናገር ከሽርክ ሁሉ የከፋ የሆነው ያልክ እንደሆነ ያለ እውቀት አላህ ላይ በመናገር ሽርክም ላይ ስለምትወድቅ ኩፍርም ላይ ስለምትገባ ነው። ስለዚህ ባለንበት ጊዜ በተለይ ያለ አዋቂ አዋቂዎች በዝተዋል። ትንሽ ካወቁ ሁሉ ነገር ያወቁ ይመስላቸዋል። 40 ዓመት፣ 30 ዓመት፣ 50 ዓመት በዕልም ያሳለፉ እንኳ እስቲ ይጠና ይታሰብበት ብለው የሚያሳድሩትን ጉዳይ ተናጋሪው ገና ንግግሩን ሳይጨርስ እቺ ቀላል ናት ብለው መልስ ይሰጡበታል።
ምድርን የሚያበላሹ ሶስት አይነት ሰዎች ናቸው ተብሎ نصف فقيه፣ نصف نحوي፣ نصف طبيب ተብሏል። እነዚህ ሶስት ጉድለታቸውን የማያውቁ ሰዎች ምድር ላይ ባይኖሩ የሰዎች ሃይማኖት፣ የሰዎች ምላስ፣ የሰዎች ጤንነት ባልተበላሸ ነበር ተብሏል። نصف فقيه ማለት ትንሽ እውቀት ያለው ማለት ነው። نصف نحوي ማለት የነሕውን እውቀት የጀማመረ ግን በደንብ ያልተረዳ ማለት ነው። ነገር ግን እንደተረዳ አድርጎ የሚናገር። نصف طبيب ማለት ደግሞ ስለ ጤና ትንሽ ያወቀ ነገር ግን በደንብ ያልተማረ ማለት ነው። ሌላ ይሄ ሐላል ነው ይሄ ሐራም ነው የሚለውን ንግግር ልንፈራው ልናከብረው ይገባል። የቅያም ቀን አላህ ፊት ቆመህ ምን ይዘህ ነው ይሄን ሐላል ነው ያልከው ይሄን ሐራም ነው ያልከው ስትባል የምትሰጠው መልስ መኖር አለበት። ኢማም አሕመድ ረሒመሁላህ ተዓላ የቅያም ቀን ተይዤ ስጠየቅ እገሌ ነግሮኝ ነው እላለሁ፣ ሼኻቸውን ጠቅሰው እኔ ተለቅቄ እሱ ተሄዶ ይጠየቃል። ከየት አምጥተህ ነው ይሄ ሐላል ነው ሐራም ነው ያልከው ተብሎ ሲጠየቅ እሱ ሼኹን ይጠቁማል። እሱ ተለቆ ወደ ሼኹ ተኬዶ ከየት አምጥተህ ነው እንደዚህ ያልከው ተብሎ ይጠየቃል። ከገሌ ነው የሰማሁት ይላል። እንዲህ ያለ ረሱል ጋር ይደርሳል ብለዋል ኢማም አሕመድ። እንደዚህ መደገፊያ አስቀምጦ መናገር እንጂ ዝንባሌን፣ ስሜትን፣ ባዶ ነሻጣን ይዞ ይሄ ሐላል ነው፣ ይሄ ሐራም ነው፣ ይሄ ጥመት ነው፣ ይሄ መልካም ነው ያልክ በደመ ነፍስ በትንሽዬ እውቀት ልትናገር አይገባም። ኢማም አሕመድን የሚያክል ኢማም እንኳ እኔ የምናገረው በዚህ መልኩ ነው። የቅያም ቀን ጉሮሮዬ ታንቆ ተይዤ ስጠየቅ ከሼኼ ከገሌ ሰምቼ ነው ይላል። የእሳቸው ሼኽ ደግሞ እንደ ዛሬ ሼኽ አይደለም። ዛሬ ማንኛውም ሰው ጥምጣም ጠምጥሞ ከተናገረ ለብዙዎች ሼኽ ሆኖ ጥመት ላይ ካለ ወደ ጥመት ይከታል። ያኔ ሼኽነት በቁርአን በሐዲስ ነው። ሐዲሱም ተጣርቶ ضعيف ነው ضعيف አይደለም፣ ይህ ሰው ትክክለኛ ሐዲስ ብቻ ነው የሚያስተላልፈው ወይስ ችግር አለበት ተብሎ ተበጥሮ ነው ሼኽ የሚያዘው። ዛሬ ግን ከሱ ማይሻልን ሰው እንኳ ከተናገረ ከተዳፈረ ሼኹ ያደርጋል፣ ሚዛን ያደርገዋል። አላህ المستعان። على كل حال أحلت لكم ለእናንተ ሐላል ተደረገ። ሐላል አድራጊው ማን ነው? አላህ። በመቀጠል ነቢይ ናቸው በአላህ ፈቃድ ማለት ነው። ሐላል ማለት ማድረጉ ማያስቀጣ ማለት ነው፣ የተፈቀደ ማለት ነው። ሐላል ማለት ማድረጉ ማያስቀጣ የተፈቀደ ማለት ነው። አንዳንዴ ከቻልክበት የንያ ፊቅህና ግንዛቤ ካለህ ሐላል የተባለው ነገር ራሱ ያሸልማል፣ አጅር ያስገኛል። ለምሳሌ መብላት ሐላል ነው፣ መተኛት ሐላል ነው፣ የተፈቀደ ነው። ሐራምን በማያስከትል መልኩ ከፈጸምከው ማለት ነው። የፈጅር ሶላት ወቅት ያለፈ ብተኛ ሐራም ነው በዛ ሰዓት መተኛ። ረመዳን ቀን ላይ ብትበላ ሐራም ነው በዛ ሰዓት ላይ መብላት። አዛን የሰማህ አትብላ ፈጅር። ነገር ግን አንድ ሰው በጊዜ ፈጠን ብዬ ልተኛና ሌሊት 8 ሰዓት ላይ 9 ሰዓት ላይ ተነስቼ ሌሊት እሰግዳለሁ፣ አላህን ተባረከ ወተዓላ እማጸናለሁ፣ አወድሰዋለሁ ቢል መተኛቱ አጅር ይሆናል ማለት ነው። ወከዛሊክ በመደዳ 5 6 7 ቀን በልቼ ጠንከር ብዬ በመደዳ 6 5 ቀን ጾማለሁ ቢል አንድ ሰው መብላቱ ዒባዳ ይሆናል ማለት ነው። አብዱላህ ብን ዐምር ብን አልዓስ በእድሜያቸው መጨረሻ ላይ ያደርጉት እንደነበረው ማለት ነው። ለዚህ ነው አብዱላህ ብኑ መስዑድ እንደዚሁ ሌላም ሶሓቢ إني أحتسب نومتي كما أحتسب قومتي ይሉ የነበር። እኔ ሌሊት ቆሜ ስሰግድ በማደሬ አጅር አገኛለሁ ብዬ እንደምገምተው በመተኛቴም አጅር አገኛለሁ ብዬ ገምታለሁ ይሉ ነበር። የሚተኙት ለዒባዳ ለመጠንከር ከሆነ፣ የምትበላው ሌላ ግዴታን ለመወጣት አቅም ለማግኘት ከሆነ ማለት ነው። አማ ለመደለብ ለመወፈር ብቻ ብለህ ከሆነ የምትበላው ይሄ የእንስሳ ባህሪ ነው። لا تأكل الطعام تسمنا فجسوم أهل العلم غير سمان እንዳሉት አልኢማም አልቀሕጣኒ رحمه الله تعالى። ሻሂድ ሐላል የተፈቀደ ማለት ነው። ከልክ ካለፈ ሐራም ይሆናል። ንያ ግንዛቤ ካለህ ዒባዳና አጅር የሚያስገኝም ሊሆን ይችላል። በሂመቱል አንዓም ማለት የቤት እንስሳት ማለት ነው። የቤት እንስሳት ማለት በሸሪዓው ከብት፣ በግና ፍየል፣ ግመሎች ማለት ነው። ከዛ ውጭ ያሉ የቤት እንስሳት እንኳ ቢሆኑ ለማዳ እንስሳት እንኳ ቢሆኑ አህያ ለገይዛሊክ የቤት እንስሳት አይባሉም በሸሪዓው። የቤት እንስሳት ያልሆነ በሙሉ ሐራም ነው ማለት አይደለም። ሐላልና ሐራምን ከእንስሳት አንጻር ሌላ የሚያብራራ ሐዲስ አለ። ከበራሪዎች አድኖ የሚበላ ከኋላ እግሩ ላይ ያደነውን ነገር የሚይዝበት እግር ካለው ጥፍር ካለው አይበላም። ከበራሪዎች እግሩ መጨረሻ ላይ ኋላ ላይ ያደናቸው ነገሮችን አንቆ የሚይዝበት አሊያ ደግሞ የሚገነጣጠልበት ጥፍር ያለው አይበላም። ከእንስሳት ውስጥ ደግሞ በተለምዶ የውሻ ጥርስ የሚባል ወጣ ያሉ ጥርሶች ያሉት አይበላም። በተረፈ ወኡሒለ ለኩም ማ ወራአ ዛሊኩም ተብሎ በሸሪዓ ከተከለከሉት ውጪ ያለን እንስሳ መብላት አላህ ፈቅዶላቸዋል ብሎ የአውሬነት ባህሪ ያላቸው አይበላም። አሳማን፣ ኺንዚርን፣ ከርከሮን እንደ ምሳሌነት ነው አላህ የጠቀሰው። ልክ እንደሱ የሚያደርገው የአውሬነት ባህሪ ያለው ተመሳሳይ ሁክም ይሰጠዋል። እዚህ ጋር ግን በዋነኝነት ብዙ ጊዜ ያለው የቤት እንስሳት ስለሆነ በሂመቱ አልአንዓም የቤት እንስሳትን አላህ ሐላል አድርጎላችኋል። ኢላ ማ ዩትላ ዐለይኩም የሚዘረዘርላችሁ በሌላ አንቀጽ የሚዘረዘርላችሁ የሚነበብላችሁ ሲቀራ ይሄው አንቀጽ ላይ ሱረቱል ማኢዳ ላይ ቁጥር 3 አካባቢ ላይ አላህ አብራርቷል። ሑሪመት ዐለይኩሙል መይተቱ ወደሙ ወለሕሙል ኺንዚሪ ወማ ኡሂለ ሊገይሪላሂ ቢሂ ወልሙንኸኒቀቱ ወልመውቁዘቱ ወልሙተረዲየቱ ወነጢሐቱ ወማ አከለ ሰብዑ ኢላ ማ ዘከይቱም ወማ ዙቢሐ ዐላ አንኑሱብ ብሏል። የፊተኛው አንቀጽ ላይ ኡሒለት ለኩም በሂመቱል አንዓም የቤት እንስሳት ለእናንተ ሐላል ተደረገ። ኢላ ማ ዩትላ ዐለይኩም ከቤት እንስሳትም ውስጥ ተነጥሎ የወጣው ሲቀራል። ምንድን ነው ይሄ ተነጥሎ የወጣው ያልክ እንደሆነ ሑሪመት ዐለይኩም ልመይተቱ ሳይታረድ የሞተ፣ ወለሕሙል ኺንዚሪ የአሳማ ስጋ፣ ወማ ኡሂለ ሊገይሪላሂ ቢሂ ከአላህ ውጭ ያለ አካል ስም ተጠርቶ የታረደን አላህ ሐራም ያደርግባቸዋል ይላል። የአህለል ኪታብን እርድ መብላት ይቻላል የሚሉ ሰዎች ይህን አንቀጽ ልብ ሊሉት ይገባል። ሁለቱን አንድ ላይ አድርገው ሊረዱት ይገባል። ይሄው ሱራ ላይ ነው፣ ሱረቱል ማኢዳ ላይ ነው። ወጠዓሙ ለዚነ ኡቱል ኪታበ ሒሉን ለኩም ከእናንተ በፊት መጽሐፍ የተሰጡ ሰዎች እርድ ለእናንተ ሐላል ሆኗል ያለው ይሄው ሱራ ራሱ ላይ ነው። ደግሞ ኢነማ ሐረመ ዐለይኩም ሑሪመት ዐለይኩም ልመይተቱ የበከተ ሐራም ተደረገ እናንተ ላይ፣ አሳማ ሐራም ተደረገ እናንተ ላይ፣ ከአላህ ውጪ ያለ አካል ስም ተጠርቶ የታረደ ነገርም እናንተ ላይ ሐራም ተደረገ ይላል። የቁርአን አንቀጽን አንዱን ይዘህ ሌላኛውን ጥለህ አይደለም መሄድ ያለብህ፣ ሁለቱንም አጣምረህ ነው መፈሰር ያለብህ። የአህለል ኪታብ እርዳቸው ሐላል የሆነው ሌሎች ነገሮች ላይ ቢያሻርኩም እርድ ላይ ስለማያሻርኩም ዒሳ የአላህ ልጅ ነው ይላል። በሌሎችም በሚያምኑባቸው ነገሮች ያምናሉ። ምንም በሽርክ የተከበቡ ቢሆኑ እርድ ላይ ግን በአላህ ያሻርኩ። ከሌሎች የኩፍር መንገድ ተከታዮች ውስጥ ተነጥለው ወጥተው የአህለል ኪታብን እርድ መብላት ተፈቅዶላችኋል የተባለውም እዚህ ጋር ስለማያሻርኩ ነው እነሱ። ይህን ኢብኑ ከሲር ሌሎችም ሙፈሲሮች ሱረቱል ማኢዳን ሲያብራሩ ጠቅሰውታል። የአህለል ኪታብ እርድ የተፈቀደው ሌላ ነገር ላይ ቢያሻርኩም እርድ ላይ ከአላህ ውጭ ያለን አካል ስም ስለማይጠሩ ነው ብለው ሸርጡ ከተሟላ ይቻላል። ሲያርዱ ቢስሚላህ ብቻ ብለው ካረዱ ይቻላል። ለዚህም ነው እዛው ኢብኑ ከሲር ተፍሲር ላይ ሌሎችም ላይ እንደተጠቀሰው በኒ ተግሊብ የሚባሉ ነሷራዎችን ስጋ አትብሉ፣ እነሱ ክርስቲያን ነኝ የሚሉት ኸምርን ከመጠጣት አንጻር ብቻ ነው እንጂ በሌላ ነገር ክርስቲያን አይደሉም፣ ስጋቸውን አትብሉ ብሎ የተባለው ትክክለኛውን ክርስትና መንገድ የሚከተሉትን ነው ማለታቸው። ሱረቱ አልበቀራ ላይ፣ ሱረቱ አልማኢዳ ላይ፣ ሱረቱ አልአንዓም ላይ፣ ሱረቱ አነሕል ላይ ወማ ኡሂለ ሊገይሪላሂ ቢሂ ወማ ኡሂለ ቢሂ ሊገይሪላህ፣ አላህ እናንተ ላይ ከሱ ውጭ ያለ አካል ስም ተጠርቶ የታረደን ነገር ሐራም አድርጎባችኋል ብሏል። ይሄን ተፍሲር ይሄን አንቀጽ ምን ታደርገዋለህ? የፈለገውን ስም ጠርቶ ይረድ፣ ነሷራ ከሆነ በላለሁ ስትል ይልቅ ይሄን አንቀጽ ጥለህ ያኛውን ተከትለህ ከምትሄድ የነሷራ የተፈቀደው ለምንድን ነው? በሌላ ነገር ላይ ቢያሻርኩም እርድ ላይ ስለማያሻርኩ ነው ይባላል። ገይረ ሙሒል ሶይዲ አደንን ሐላል ሳታደርጉ አንቱም ሑሩሙን ኢሕራም ላይ ያላችኋል። ሶይድ ማለት የዱር እንስሳት ማለት ነው። ሰዎች ይዘው በቀላሉ ማረድ የማይችሉት አድነው ይዘው አርደው የሚበሉ፣ ታዲያ ደግሞ ሸርጡን ባሟላ መልኩ በቀስት በሌሎችም ባዳኝ የለመዱ የሰለጠኑ እንስሳት ይዘው ሳይሞቱ ከደረሱ አርደው፣ ሞተው ከደረሱ መስፈርቱ ከተሟላ ዝም ብለው የሚበሏቸው እንስሳት صيد አደን ይባላል። غير محلي الصيد وأنتم حرم ማለት ሐጅ ላይ ዑምራ ላይ።